ይስጥልን ተመልካቾቻችን፣ ከዕለቱ የብሪጅ ሚዲያ ዜናዎች ጋር ዮሚዩ አበበ ነኝ። የቀድሞ የአዲስ አበባ ከንቲባ እንዲሁም የማዕድንና ኤነርጂ ሚኒስቴር ሚኒስትር በመሆን ያገለገሉት ኢንጂነር ታከለ ኡማ የኢትዮ ጅቡቲ ምድር ባቡር አክሲዮን ማህበር ዋና ስራ አስፈጻሚ በመሆን በጠቅላይ ሚኒስትር አብይ አህመድ ተሹመዋል። ኢንጂነር ታከለ ኡማ ከማዕድንና ኤነርጂ ሚኒስቴር አገልግሎት ዘመን በኋላ ከዓለም ታላላቅ ዩኒቨርሲቲዎች አንዱ በሆነው የሃርቫርድ ዩኒቨርሲቲ ትምህርታቸውን ሲከታተሉ መቆየታቸው ይታወቃል። በአዲስ አበባ በስራ መግቢያና መውጫ ሰዓት የኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ሊደረግ ነው። በከተማዋ ጠዋትና ማታ የሚታየውን የትራፊክ መጨናነቅ ለመቀነስ የኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ሊደረግ መሆኑን የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ተናግሯል። ጎደሎ ቁጥርና ሙሉ ቁጥር የኮድ 2 ተሽከርካሪዎችን በፈረቃ እንዲንቀሳቀሱ የሚያደርግ የሕግ ማዕቀፍ ተዘጋጅቷል ያሉት በባለስልጣን መስሪያ ቤቱ የትራፊክ ቁጥጥርና ሁነት አስተዳደር ዳይሬክተር አቶ አያሌው ኢቴሳ ናቸው። እቅዱ በ2ና በ3 ወር ጊዜ ውስጥ በከተማዋ ከፍተኛ ቁጥር ያላቸው ኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ያደርጋልም ተብሏል። የኦሮሚያና የፌዴራል ታርጋ ሳይጨምር በአዲስ አበባ ታርጋ ብቻ ያላቸው ተሽከርካሪዎች ከ755 ሺህ በላይ ናቸው ያሉት አቶ አያሌው ከእነዚህ ውስጥ የበዙት ኮድ 2 ተሽከርካሪዎች በመሆናቸው ነው ጠዋትና ማታ በፈረቃ እንዲንቀሳቀስ የሚደረገው ሲሉም ተናግረዋል። ዘገባው የሸገር ኤፍኤም ነው። የሩዋንዳን ጀኖሳይድ ምዕራፍ በመቋጨት ዓለም አቀፍ እውቅናን በማግኘት የሚታወቁት ፖል ካጋሜ የሩዋንዳን ፕሬዝዳንታዊ ምርጫ አሸነፉ። የሩዋንዳን ፕሬዝዳንታዊ ምርጫ ለአራተኛ ጊዜ ያሸነፉት ካጋሜ ብርቱ ናቸው የተባሉ ሶስት ተቀናቃኞቻቸውን ከምርጫ ውድድር ውጪ በማድረግ ነው ተብለዋል። የሀገሪቱ የምርጫ ኮሚሽን እንደገለጸው ከሆነ በበርካታ የድምፅ መስጫ ጣቢያዎች ላይ በተደረገ ቆጠራ ካጋሜ 99.15% ድምፅ አግኝተዋል። በምርጫ የተሳተፉት የአየር ንብረት ጥበቃ ተሟጋቹ ፍራንክ ሀቢኔዝ እና ጋዜጠኛና ደራሲ ፊሊፕ ምባያን ከ1% ያነሰ ድምፅ ማግኘታቸው ተነግሯል። ለ24 ዓመታት በፕሬዝዳንትነት ሩዋንዳን የመሩት ፖል ካጋሜ ለተጨማሪ 5 ዓመታት ሩዋንዳን የመምራት እድል አግኝተዋል። ከዚህ ቀደም በነበረው የአውሮፓውያኑ 2017 ምርጫ ካጋሜ በ98.8% ድምፅ ብልጫ ማሸነፋቸው የሚታወስ ነው። ፖል ካጋሜ እንደ አውሮፓውያኑ የዘመን አቆጣጠር ከ1994ቱ የሩዋንዳ የዘር ፍጅት በኋላ በመሪነት ስፍራ የተቀመጡ ሲሆን ከፈረንጆቹ 2000 በኋላም በፕሬዝዳንትነት ቀጥለዋል። ፖል ካጋሜ ምርጫውን ማሸነፋቸውን ተከትሎ ጠቅላይ ሚኒስትር አብይ አህመድን ጨምሮ የተለያዩ ሀገራት መሪዎች የእንኳን ደስ ያሎት መልእክት እየጎረፈላቸው ይገኛል። ኢትዮጵያና የተባበሩት አረብ ኤሚሬቶች መንግስታት በራሳቸው የመገበያያ ገንዘብ ምንዛሬ ልውውጥ ለማድረግ ተስማምተዋል። የተባበሩት አረብ ኤሚሬትና ኢትዮጵያ ሰሞኑን የተፈራረሙ ስምምነት እያነጋገረ ሲሆን የተፈራረሙባቸው ዋና ዋና ጉዳዮች የምንዛሬ ልውውጥ፣ በራስ ገንዘብ ለመገበያየት፣ በክፍያና በመልእክት መለዋወጫ ስርዓቶች ላይ ነው። ከ6 ዓመት በፊት የተባበሩት አረብ ኤሚሬት ፕሬዚዳንት ሼክ ሞሐመድ ቢን ዛይድ ወደ ኢትዮጵያ መምጣትን ተከትሎ የሁለቱ ሀገራት ግንኙነት በተለያዩ ዘርፎች ተጠናክሮ ቀጥሏል። በምዕራባውያኑ ብቻ የተያዘውን ኢኮኖሚና የኢኮኖሚ ተቋማት ለመገዳደርና ዓለምን ከዶላር ጥገኝነት በተወሰነ መንገድ ለማውጣት የሚፍጨረጨር ነው የሚባልለት ብሪክስ ውስጥ ከገቡ በኋላ ያደረጉት የሁለትዮሽ የንግድ ስምምነት ነው። ናይጄሪያና ህንድ ካደረጉት ድንበር ተሻጋሪ የገንዘብ ልውውጥ በኋላ ሁለተኛው ስምምነት ሲሆን ስምምነቱ በፋይናንስ ቴክኖሎጂና በማዕከላዊ ባንኮች ዲጂታል ምንዛሬዎች ትብብር ላይ ያተኮረ ነው ተብሏል። ተመልካቾቻችን፣ የዕለቱ የብሪጅ ሚዲያ ዜናዎቻችን እነኚህ ነበሩ። መልካም ምሽት።